አስመስክሯል።
እንግዲህ ተመልሼ መጥቻለሁ። ታሪኩ ላይ እንደተመለከትነው ሪቻርድ ብዙ ነገሮችን የማወቅ ጉጉት ነበረው። ህልም እንዴት እንደምናልም፣ ጉንዳኖች እንዴት ብልህ እንደሆኑ፣ hypnosis እንዴት እንደሚሰራ እንዲሁም ደግሞ ከፊዚክስ በተጨማሪ ብዙ ነገሮችን የማወቅ ጉጉት ነበረው። ሪቻርድ ስለ አንድ ነገር ለማወቅ አራት ቴክኒኮችን ተጠቅሟል። የመጀመሪያው ማጥናትና ማወቅ የምንፈልገውን ሀሳብ መምረጥ፣ ሁለተኛው ይህንን ሀሳብ ለህፃናት ወይም ሀሳቡ ለሌላቸው ሰዎች ለማስረዳት መሞከር፣ ሶስተኛው ደግሞ ይህንን ስናደርግ የሚኖሩ ክፍተቶች ስለሚኖሩ ይህንን ለይተን እና አስተካክለን ጥናታችንን ማስቀጠል፣ አራተኛው ደግሞ በአጠቃላይ እውቀታችንን መገምገም ነው ብሎም ተናግሯል። በእነዚህ ቴክኒኮች ሳንሰላችና ወደፊት በመሄድ እውቀታችንን ማሳደግ እንችላለን ብሏል። እኛም እንግዲህ እነዚህን ቴክኒኮችን ወስደን ያለንን እውቀት ማዳበር እንችላለን። የዛሬ መልእክቴ ነው። እንደተለመደው ያላችሁን አስተያየት በ8228 አጭር የጽሁፍ መልእክት ላኩልን። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።
One small step for man.
ጤና ይስጥልን። የሚያጓጓ ትዕይንት ልጋብዛችሁ ነው። ዲኬቲ Mask Show ኢትዮጵያ ውስጥ አሉ በተባሉ ፋሽን ዲዛይነሮች ተዘጋጅቶላችኋል። ቅዳሜ ነሐሴ 23 ከምሽቱ 12 ሰዓት ላይ እንገናኝ። እንዳያመልጣችሁ። የዲኬቲ ኢትዮጵያ የፌስቡክ፣ ዩቲዩብ፣ ትዊተር እና ቴሌግራም ገጾቻችንን ተከተሉ።
Wow፣ በጣም ይጣፍጣል።
ለማዘጋጀው ምግብ ግሩም ቃናና ጣዕም ይበልጥ የሚሰጥልኝን ማጣፈጫ አግኝቻለሁ። ክኖር ምግብ ለማጣፈጥ አስፈላጊ ተፈጥሯዊ ቅመማ ቅመሞችን የያዘ ክኖር ይበልጥ ለሚጣፍጥ ወጥ።
You
ሰራዊት ገብቶ ይደግፍ ነበረ።
እንዳሁኑ እንደ ጊዮርጊስና እንደ ቡና እንደሚባለው በጣም ድጋፍ ነበረው።
ከኢትዮጵያ ተዘርፈው የወጡትንም መጠየቅ ጀምራችኋል ማለት ነው።
የአፍሪካ ቅርስ የሆነ ንብረት በሙሉ እንዲመለስ ጥረት ይደረጋል።
አዲስ ጓሮ ዘወትር ቅዳሜ ከምሽቱ 1 ሰዓት ላይ በቃና።